ብዙ ጊዜ ሴት ልጅ ከቆረጠች አትመለስም ይባላል እና በነገራችን ላይ ወንድ ልጅም ከቆረጠ አይመለስም። እንደውም ሴት በተፈጥሮዋ በጣም መልካም ልብ አላት። የሆነ የሚጨክን ልብ አይደለም ያላት፣ ትመለሳለች። ልቧን መመለስም መውሰድም የምትችለው እሷ ነች። ወንድ ልጅ ግን በውሳኔው ከወሰነ ከቆረጠ አይመለስም። የምር። ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ ሆናችሁ ካላችሁ ቤተሰብ ሁኑ፣ አበረታቱን። እንግዲህ እውነት ለመናገር እቺ ሮቶ እቺ ምን ልበላት ዝሆን ማለት ነው። ቤት ሁሉ የእግዚአብሔር ነው። የምሬ ነው። ቤትን የሚሰራው እግዚአብሔር ነው ማለት ነው። እና እውነት ከቤታችሁ እንግዳ ሲመጣ ምንም ነገር እንኳን ማድረግ ባትችሉ በሰላም አውርታችሁ መሸኘት የእናንተ ኃላፊነት ነው እና እሷ በቤቷና በራሷ በአካሏ ነው የተመጻደቀችው ትናንትና ማለት ነው። እንደዛ አቃጥላ የጣለችው ልጁን። ሲጀምር ይሄ ነገር ድራማ ነው ድራማ ነው ትላላችሁ። እንግዲህ ድራማ ይሁን ምንም ይሁን ከዚህ ጋር እኛ አይመለከተንም። ነገር ግን ዋናው ነገር አመታቷን ስታዩት፣ እጅ አነሳሷ ራሱ ስታዩት ማለት ነው ምኑ ነው ይሄ ድራማ የሚመስለው? ድራማስ ቢሆን የቆየ ቂም አለባት ወይ አቃጥላ የምትጥለው ልጁን? ይሄ ልጅ ከቤታቸው ላይ ሄደው ከቤታቸው ሄዶ የሰውን ሰው መማታት አይችልም። ምክንያቱም አንደኛ ነገር በሕግ ብታስጠይቀውም እንኳን አብርሽ ሕግ ይጠይቀዋል ከሰው ቤት ሄዶ ስለተማታ ማለት ነው። እንደው መንገድ ላይም እንኳን አግኝቷት የሆነ ነገር ቢያደርግ ያኔ ያው ያከራክራል፣ ችግር የለውም። ነገር ግን ከቤቷ ሄዶ መማታት አይችልም። በዛ ላይ ሴት አክባሪ ነው አብርሽን፣ ሴትን አይነካም። ሲቀጥል ደግሞ ከቤቷ መማታት ስለማይችል ግን አንገቱን ደፍቶ ልክ እንደሰረቀ ወጥቷል። እና ምስኪን አብርሽ የእውነት በጣም ነው የሚያሳዝነው። አሁን ይሄ ጆሮ ደህና ነው ወይ? የምሬ ነው። ጠይቃችኋል ሰዎች ጠይቃችኋል ወይ? ትናንት እኮ ጆሮ ነው የተመታ አብርሽ። እንግዲህ የሰው ልጅ ጆሮ ከተመታ ምን አይነት የጤና ምንድን ነበር የሚባለው የሚደርስበት? እውነቴን ነው የምላችሁ። እና ሜሪ አሁን የተናደደችበት ለምን ፍቅር ፖሰተ ማለት ጽጌን እችን እችን ተዋት ተዋት እችን ቆሻሻ እንደማለት ነው እኮ እሷን ተዋት ተዋት። ነገር ግን የድሮ የመጀመሪያ ብሎ የፖሰተው ምን ማለት ነው ብላ ያነ ነገር ነው ያናደዳትና ገና አንቺ ጨጓራሽ ይላጣል ማለት ነው። እንደው ይሄ ልጅ በልክ ገፋፍታችሁት ከፍቅር ጋር እንዳታደርጉትና ያው በእርግጥ ፍቅር የራሷ ፍቅረኛ አላት። በዚህ ሰዓት ላይ ወደ አብርሽ የምትመለስበት ምክንያት የለም። የተደረገው ነገር በሙሉ ፍቅርን ለማበረታታት ቻናሏን ለማንሳት እንጂ እውነት አብርሽ ወደ ፍቅር መመለስ ፈልጎም አይደለም። ሲጀመርም ይህን ነገር ያደረገው ሩታ እልክ ተገባብታ ወደ ቤቷ እንድትመለስ ነው። እና ጽጌና ዳኒ ከህይወታቸው ውልቅ ብላቸው ውጡ ባካችሁ፣ የሰው ስብዕና ተሰምቷችሁ ማለት ነው። ሲጀመር ጽጌ በራሱ አታለቅልቂ፣ ከዛ ላይ ንጹህ ሰው መስለሽ አንቺ በአንቺ ምክንያት ነው ይሄ ልጅ እንደዚህ እየተረባበሸ ያለው። እውነት ጽጌ ከመጣች በኋላ ነው የአብርሽ ህይወት ገና በመጀመሪያ ጊዜ post ያደረጉት ጀምሮ ከዛ ላይ ጥፊ ጀመረ። ይሄው እስካሁን ድረስ አብርሽ በጥፊ እንደተመታ ነው ማለት ነው። እና በአጠቃላይ ጽጌ ለአብርሽ ምስቅልቅል ነው ያደረገችው። ምስቅልቅል ግን ለአብርሽ ደህና ሰው መስላ ነው የምትታየው። ያው እንደ ሰው አክባሪ ስትሆኑ፣ ምስኪን ስትሆኑ ከፊታችሁ ያለ መጥፎ ሰው አይታያችሁም by the way። እና እንግዲህ አብርሽ ትናንትና የመጨረሻ ነው ዝቶባት የሄደው ከሩታ ላይ ማለት ነው። ማለት ዛሬ ቢገባሽ የመጨረሻ ቀን ነው ከዚህ መጥቼ የለመንኩሽ እና ላውራሽ እያላት ነው ወደ ውስጥ የገባችው። ስለዚህ ሩታ ግን ትጸጽቻለሽ። ምናልባት እኮ ወንድ ላታች ትችያለሽ ማለት ወንድ ሞልቷል እኮ በነገራችን ላይ ግን እንደ አብርሽ የሚሆንልሽ የለም። እንደ አብርሽ የሚያከብርሽ፣ እንደ አብርሽ የሚሳሳልሽ በጣም በጣም እንደምትጸጸችበት ነው እኔ የሚገባኝ ማለት ነው። ምክንያቱም ትናንትና ያደረግሽው ነገር ሲጀምር ሩታ ትናንትና ብቻ እኮ አይደለም እንደዛ ስታደርግ የነበረው ሰሞኑን ሁሉ በባለፈው ሁሉ እንደዛ ሲሳቀበት ከፊቷ ላይ ሲሳለቁ ሲሰድቡት ጸጥ እያለች ነበረ ማለት ነው። እና ያንቺ ክብር የዚህን ያክል ስለሆነ ባደረግሽው ነገር ደግሞ ትጸጸቻለሽ። ምናልባት ትናንት ግራ ገብቶሽ ደንግጠሽ ተርበትብተሽም ሊሆን ይችላል። ግን በተቻለሽ አቅም መከራከር ነበረብሽ፣ ግን አላደረግሽውም። በአንቺ ነው አንገቱን የደፋው አብርሃም። እውነት ሚስት አንቺን ብሎ አክብሮ መጥቶ በሚስቱ ግን አንገቱን ደፍቷል ማለት ነው። ይሄ ሁሉ ሰው እየተነሳ የሚሳለቅበት የሚስቅበት በአንቺ የተነሳ ነው እና ያሳዝናል እና።